Subscribe now.
ለምን ዝም ማለት ያሻሃል? ዝምታ የሚያሳየው ውጫዊ ሁኔታዎች ለራስህ ያለ ግምት ላይ ተጽዕኖ ሊያሳድሩ እንደማይችሉ ነው። ያለ ምክንያት እያጠቁ ከሆነ የሚናገሩት አመክንዮታዊነት ከቀማቸው ከራሳቸው ውስጣዊ ህመማቸው የተነሳ መሆኑን አስታውስ። በማንኛውም መንገድ ሰዎች ላንተ ያላቸው አሉታዊ አመለካከት ለራስህ ያለህን ግምት እንደማይለውጥ አስተውል። ብዙ ጊዜ ስድብን የሚያዘወትሩብህ ከሆነ ይህ የድብቅ ፍርሃታቸው ነጸብራቅ ነው። እውነተኛ ብስለት የሚመጣው አሉታዊ ቃላቶቹ ያንተን ማንነት እንደማይገልጹ በማወቅ ራስህን መከላከል እንደሚያስፈልግ ሳይሰማህ እንዲያልፍ በማድረግ ነው። ሌሎች ሰዎች ሆን ብለው ስሜትህን ግምት ውስጥ ሳያስገቡ ሊጎዱህ የሚሹ ከሆነ ምንም አይነት ቃላት አያረጋጓቸውም። ለቁጣቸው መልስ መስጠትና በእሳታቸው ላይ ማገዶ መጨመር ነገሩን ያባብሰዋል። ዝምታ ድክመት አይደለም። ጸጥታ በተጋጋለ አሉታዊ ወቅት ውስጥ መረጋጋት የሚያሳይ ነው። ጸጥታ በአእምሮ ከአሉታዊ ቦታ ለመራቅ የመምረጥ ኃይል ነው። ምላስን መያዝና ለአሉታዊ ኃይል አለመሸነፍ እውነተኛ ጥንካሬን ያሳያል፣ ይጠይቃል። ዝምታ ችግሩን ችላ ማለት አይደለም። ዝምታ በቁጣ ጊዜ በኋላ ሊጸጽቱ የሚችሉ ነገሮችን ከመናገር መቆጠብ የሚቻልበት መንገድ ነው። በእርግጥ ወቃሹ ሰውዬ ከጊዜ በኋላ ቀዝቀዝ ብሎ ጉዳዩን በተረጋጋ ሁኔታና በአክብሮት ሊነግርህ ከፈለገ ከእሱ ጋር መነጋገር አለብህ። ውጤታማ የግጭት አፈታት ብቸኛው መንገድ ምክንያታዊ ውይይት ነው። አፍህን መዝጋት እና ማዳመጥ የጥበብ እንጂ የድክመት ምልክት አይደለም። ዝምታ ታላቅ አስተማሪ ነው። ዓይንህንና አእምሮህን ለአዳዲስና አስደሳች ነገሮች የሚከፍት። ዝምታ ለሞኝ ሰው ጥሩ ምላሽ ነው። ዝምታ ባዶ አይደለም፣ በምላሾች የተሞላ ነው። የጠላቶቻችንን ቃል ሳይሆን የወዳጆቻችንን ዝምታ እናስታውሳለን ይለናል ማርቲን ሉተር ኪንግ። አንዳንድ ጊዜ ዝም ማለት ይሻላል። ዝምታው አንድም ቃል ሳያወጣ ብዙ መናገር ይችላል። ዝምታ የእውነተኛ ጥበብ ምርጥ ምላሽ ነው። የበለጠ ብልህ በሆንክ መጠን ንግግርህ ያነሰ ይሆናል። ጠቢባን መናገር እንዳለባቸውና እንደሌለባቸው ሲጠራጠሩ ዝም ይላሉ። ጥሩ መልስ ማሰብ በማትችልበት ጊዜ ዝምታ ወርቃማ ነው። ዝምታ ከታላላቅ የውይይት ጥበቦች አንዱ ነው። እንዴት ዝምታን ትለማመዳለህ? ከመናገር በፊት አስብ። በችኮላና በንዴት ሙቀት ውስጥ ኃይለኛ ቃላትን መናገር ቀላል ነው። ብዙ ጊዜ እንደተናደድክ ለወዳጆችህ በኋላ የምትጸጸትበት አንዳንድ ቃላት ትናገራለህ። ክፋቱ ቃላቶችና በቃላቶች ምክንያት የሚደርሰውን ጉዳት ወደ ኋላ መመለስ አለመቻል ነው። ስለዚህ ስትናደድ እና ስትበሳጭ ይህን አስታውሰህ ዝም በል። ሁኔታው ውጥረት ውስጥ ሲከትህ ዝም እንድትል የሚረዳህ ቀላል ዘዴ ቀስ ብለህ በጭንቅላት ደጋግመህ ቀለል አድርገው ወይንም ሁሉም ጥሩ ይሆናል እያልክ ተናገር። ይህ አእምሮህ ትኩረት እንዲቀይር እንዲሁም በጭንቅላት ውስጥ አዎንታዊ ቦታን ለመፍጠር ይረዳሃል። ውጤቱ ምን ሊሆን እንደሚችል ተመልከች። መጥፎ ቃላት መናገር ግንኙነቶችሽን እስከ መጨረሻው ሊያበላሽ ይችላል። ስለዚህ በንዴት ምላሽ ከመስጠትሽ በፊት ሊያጋጥምሽ የሚችለውን ውጤት አስቢ። ምላሽ ከመስጠትሽ በፊት ራስሽን ጠይቂ። ሁኔታው ትልቅ ነው ወይስ አይደለም? ወይም ይህ ምላሽ የምትወጃቸውን ሰዎች ሊጎዳ ይችላል አይችልም? ይህንን መጠየቅ ቁጣሽን ለመቆጣጠርና በዝምታ ለመቆየት እንዲረዳሽ በቂ ይሆናል። ከሌላው ሰው ጋር ተነጋገር። ቁጣውን ለረጅም ጊዜ ከያዝክ አንድ ቀን ትፈነዳለህ። ላስቆጣህና ቃላት እንድትሰነዝር ለተፈታተነ ሰው በመረጋጋት ወቅት ጤናማ የሐሳብ ልውውጥ በማድረግ ከድርጊቱ በስተጀርባ ያለውን ዓላማ ትማራለህ እና አንተ የሚያናድዱ ምክንያቶች ምን እንደሆኑ ሌላው ሰው እንዲያውቅ ይሆናል እና ለወደፊቱ ተመሳሳይ ስህተት እንዳይደግሙ ታግዛቸዋለህ። አጭር እረፍት ውሰጂ።
በተናደድሽበት ጊዜ ትንሽ እረፍት ውሰጂ እና ስለ አጠቃላይ ሁኔታው በምክንያታዊነት አስቢ። ይህን በማድረግ ነገሩን በተለየ እይታ በመረዳት በሌሎች ላይ ከመጮህ የተሻለ መደምደሚያ ላይ ትደርሻለሽ። በተናደድሽ ጊዜ ትንሽ መተኛት አእምሮሽ እረፍት እንዲያደርግ እንደሚረዳውና ከእንቅልፍሽ ስትነቂ አሁን ያን ያህል እንዳልተናደድሽና ሁኔታውን በአእምሮሽ እንደምታስቢበት ትገነዘቢያለሽ። ወይም አካባቢሽን በዝምታ መቀየር ቁጣሽን ለመቆጣጠር ይረዳሻል። ረጅም የእግር ጉዞ አድርጊ። በምትመለሽበት ጊዜ የተዘበራረቀውን ስሜትሽን ለመፍታት በተሻለ ሁኔታ የታጠቅሽ እንደሆንሽ ልትገነዘቢ ትችያለሽ። ስለዚህ ጊዜሽን ውሰጂና የሚያስቆጣሽን ሁኔታ ተዩ። ሁኔታውን ከሌላ አቅጣጫ ተመልከተው። ሰዎች ብዙውን ጊዜ በተናደዱበት ጊዜ በቶሎ መደምደሚያ ላይ ይደርሳሉ እና ወደ ጭንቅላታቸው የሚመጡትን ርኅራኄ አልባ ቃላት ያወጣሉ። አንድ ሰው ሲያናድድ ከሱ እይታ አንጻር ለመመልከት ሞክር። ራስህን በሱ ቦታ አስቀምጥና አጠቃላይ ሁኔታው ለምን እንደተነሳ አስብ። ከዚህ በስተጀርባ ያለው አጀንዳ ምን ነበር? ምናልባት አንድ ሰው ጥሩ ነገር ለማድረግ ፈልጎ ትንሽ ስህተት ሰርቶ ሊሆን ይችላል። ክፉ እንድትናገሪ ምን ያስገድድሻል? የሚያሳብድሽን ነገር መለየት በጣም አስፈላጊ ነው። የሚያናድድሽን ነገር ስታውቂ ብቻ ወደፊት እንዴት መከላከል እንደምትችይ መማር ትችያለሽ። ለምን እንደምትናደጂ ካወቅሽ በኋላ ሁኔታው ተመሳሳይ በሚሆንበት ጊዜ ስሜትሽን መቆጣጠር ቀላል ይሆንልሻል። ከጓደኛህ ጋር ተነጋገር። ሁሉም ነገሮች በጭንቅላት ውስጥ ማስገባት ስትጀምር በቀላሉ ትበሳጫለህ። ትናንሽ ነገሮች እንኳን ያናድዱሃል። ከጓደኛ ጋር በመነጋገርና በአንድ ሰው ላይ የያዝካቸውን ነገሮች በሙሉ በመናገር ምን ያህል ጥሩ ስሜት እንደሚሰማ ስትመለከት በጣም ትደነቃለህ። በጭንቅላት ውስጥ ቀለል ያለና ዘና ያለ ስሜት ይሰማሃል። ጥልቅ ትንፋሽ ውሰጂ። በመጨረሻም ከንዴት ለመላቀቅ በጥልቅ መተንፈስ ጥሩ መፍትሄ ነው። የሆነ ነገር ንዴትሽን ባስነሳ ጊዜ ቃላት ከመሰንዘር በመቆጠብ ትንሽ ጊዜ ውሰጂ እና ከ10 እስከ 15 ጥልቅ ትንፋሽ ውሰጂ። በእርግጠኝነት አእምሮሽን ለማረጋጋት ይረዳሻል። ከደረትሽ ይልቅ በዝግታ ቁጥጥር የሚደረግበት እስትንፋስ ለመውሰድ ከሆድሽ ለመተንፈስ ሞክሪ። ይህ ሰውነትሽ ወዲያውኑ እንዲረጋጋ ያስችሏል እና አንቺ በራስሽ ቁጥጥር ውስጥ ከሆንሽ የማንንም ስሜት አትጎጂም።
Subscribe now.